ጽዱ ኢትዮጵያን ለመፍጠር የተጀመረው ንቅናቄ ስኬታማ እንዲሆን ለማድረግ እንደሚሰሩ የተለያዩ ከተሞች አመራሮች ተናገሩ። በከተሞች የቆሻሻ አወጋገድ ስርዓትን ማዘመን፣ ለዜጎች ምቹ የሆነ ከባቢን የመፍጠር ስራዎችም ይሰራሉ ተብሏል። ራሄል ደምሰው ተጨማሪ አላት።
በጠቅላይ ሚኒስትር አብይ አህመድ ጽዱ ኢትዮጵያን ለመፍጠር ሀገር አቀፍ አዲስ ተግባርና ንቅናቄ ይፋ መደረጉ ይታወቃል። ይህ ንቅናቄ በከተሞች ተግባራዊ የሚደረግ ሲሆን ከዚህ በፊት በከተሞች ይታይ የነበረውን የቆሻሻ አወጋገድ ስርዓት የሚያዘምን፣ ከተሞችን ጽዱና ማራኪ፣ ለዜጎች ምቹ እንዲሆን ለማድረግ የሚያስችል ነው ተብሏል። አሚኮ ያነጋገራቸው የተለያዩ የከተማ አመራሮችም በከተሞች የሚታየውን የጽዳት ችግር ለመቅረፍ እየሰራን ነው ብለዋል።
የከተማው ዋናው እምብርት የምንለው ከፒያሳ ጀምሮ በተለምዶ ቧንቧ እስከሚባለው ድረስ ያለው ዋናው linear የሆነው ቀጥታው መስመር፣ እሱ ላይ የመንገድ አካፋዮች በአሁኑ ሰዓት ላይ የግንባታ ተጀምሮ ዙሪያውን የመገንባትና እንትኑን የማልማት፣ መሀል ላይ ደግሞ ልማቱን፣ ዋናው ልማቱ ስለሆነ ግቡ እሱን የማስተካከል ስራ እየተሰራ ነው ያለው። ይሄ በአብዛኛው በከተማችን ባሉት ልማት ወዳድ ባለሀብቶች እየተሰራ ነው ያለው።
በእርግጥ ጅጅጋ ከተማ አስተዳደር አዲስ ከተማ ከመሆኑ አንጻር ክፍተቶች አሉ። በእርግጥ ከለውጥ በኋላ ግን የተሻለ ነገሮች ተሰርቷል። ጥሩ ጅምሮችም አሉ። ህዝቡም ስለ ጽዳትና ውበት ብዙ የተረዳበት ሁኔታ ነው ያለው እና
የተደራጁ ማህበሮች፣ ኢንተርፕራይዞች በየአካባቢው በየሰፈሩ የሚመነጨውን ቆሻሻ ወደ አንድ አካባቢ የማጓጓዝ ስራ ይሰራል ማለት ነው። በዚህ ላይ ደግሞ በጣም ትልቅ ልምድ ያላቸው ድሪም ላይት በሌላው ማህበሮች አሉ። በሌላ መንገድ ደግሞ አካባቢ መንገድ ዳር የሚያጸዱ ደግሞ የከተማ አስተዳደሩ ወደ 13 የሚሆኑ ኢንተርፕራይዞች አሉ፣ በስራ እድል የተፈጠረላቸው ማለት ነው።
ከተሞች ውብና ሳቢ እንዲሆኑ ለማድረግ መንግስት ያስጀመረውን የጽዳት ንቅናቄ ውጤታማ እንዲሆን ለማድረግ ማህበረሰቡን ግንዛቤ ማስጨበጥ ስራ እየሰራን ነው ሲሉም አመራሮች ተናግረዋል።
በዚህ ደረጃ ግን ማህበረሰቡ በዋናነት በአካባቢ ዛሬ አሁን በንቅናቄ መድረኩ አንዱ declare የተደረገው ነገር ምንድነው? 25 ሜትር እና እስከ 50 ሜትር ያለውን የአካባቢውን ጽዳት፣ አረንጓዴ ልማት ጽዱ ማድረግ ከማህበረሰቡ ይጠበቃል ማለት ነው። በዚህ ደረጃ ሰፊ ንቅናቄ ለመስራት አሁን በቅርብ የአካባቢ ብክለት መከላከልን በተመለከተ አንድ የንቅናቄ መድረክ አስጀምረናል በከተማ ደረጃ ማለት ነው።
ደረቅ ቆሻሻ እንግዲህ የህዝቡ ብዛት እየጨመረ የከተማው ቆዳ ስፋት እየተለጠጠ ባለበት ሰዓት ላይ ፍላጎቱን የደረቅ ቆሻሻ የመሰብሰቡ ፍላጎትና ስራ በስፋት መስፋት አለበት የሚል አቋም ተይዞ እየተሰራ ነው። አንዱ ያደረግነው ከየቤቱ ደረቅ ቆሻሻውን ቢወጣ ሄዶ የሚደፋበት ቦታን ካላረጋገጥን አስቸጋሪ ነው የሚሆነው። በመንግስት አቅም ብቻ ሁሉም አይሰራም። ህዝቡም ባለሀብቱም መሳተፍ ስላለበት በጨረታ ስርዓት ገብተን የ outsourcing ስራውን ወደ ውጭ አውጥተን ነው ህብረተሰቡ ወይም ደግሞ በደረቅ ቆሻሻው ላይ መሳተፍ የሚፈልገው ኃይል እንዲሳተፍ አሁን ክፍት አድርገነዋል ሰሞኑን።
በእርግጥ ከጀመርነው ስራ first step ብለን የወሰድነው የህዝብ ግንዛቤ ነው። ምክንያቱም ምንጭ አለው ቆሻሻ፣ ምንጩም ደግሞ ከቤት ስለሆነ ከቤት ሲወጣ ከፍተኛ የሆነ awareness creation መስጠት አለብን ብለን በከፍተኛ አመራር ወስደን ቤት ለቤት ዞን እስከ ቀበሌ ድረስ ስራዎች ተሰርቷል። ህዝቡም ግንዛቤ ተፈጥሯል ማለት ይቻላል እንደ አጠቃላይ።
በከተሞች የጽዳት ዘመቻዎች መኖራቸውን የተናገሩት አመራሮች በቀጣይም ከተለያዩ አካላት ጋር በመተባበር ከተሞችን ጽዱ ለማድረግ ዘመቻዎችን አጠናክረው እንደሚቀጥሉ ገልጸዋል።
ሁሉም እያንዳንዱን አካባቢ ያጸዳ ማለት አካባቢ ሲደመር ከተማ አስተዳደሩ ይሆናል ማለት ነው። ስለዚህ ማህበረሰቡ የተሳተፈበት፣ ማህበረሰቡ ንቅናቄ የፈጠረበት ተግባር ሁሉ ውጤታማ ይሆናል። በዚህ ደረጃ ውጤታማ ስራ እንሰራለን ብለን እናስባለን። ይህን ንቅናቄ ወደ ተግባር የምንቀይርበት ወቅት ይሆናል።
Recycle የምናደርገው ሶስት ትንሽ ፋብሪካዎች እንደ ከተማ አስተዳደር የሰራንበት ስራ እድል ፈጠሮች አሉ። እነሱም ደግሞ እንዴት ነው market link የምንሰራው ማለት አንድ ሰው ሃይላንድ ወይ ፕላስቲክ ከሱ ቤት ሲወጣ እንዴት ማስቀመጥ እንዳለበት፣ እንዴት መሸጥ እንዳለበትም ደግሞ ግንዛቤ የምንሰጥበት ሁኔታ ነው። So በየሳምንቱ ዘመቻ ስናደርግ በዛ ልክ ደግሞ awareness creation እንሰጣለን።
የደረቅ ቆሻሻ ነው እያወራን ነው እንጂ አሁን የፍሳሽም ስራ ለመጀመር በፕሮጀክት ደረጃ ከፌዴራል መንግስት ጋር እንደዚህ እየተንቀሳቀስን ያለንበት ሁኔታ ያሉንን እያዘመንናቸው እንሄዳለን። ያልሰራናቸውን ደግሞ ዘንድሮ አጠናክረን እንሰራለን የሚል እምነት አለ። ይሄ ነው።
ይህ ንቅናቄ መጀመሩ የስራ ቦታዎች፣ የመኖሪያ መንደሮች ጽዱና ማራኪ እንዲሆኑ ያስችላልን በማለት ተናግረዋል።